በትግራይ ክልል ምዕራብና ሰሜናዊ ምዕራብ ዞኖች በእንስሳት ሀብት የሚታወቁ አካባቢዎች ናቸው። በታህታይ አዲያቦ ወረዳ ነዋሪ የሆኑት አቶ ኪዳነ ክብሮም ከ20 በላይ ከብቶች ባለቤት ናቸው። አቶ ኪዳኑ እንደሚሉት የግጦሽ መሬት እየጠበበ የተፈጥሮ መኖ እየተመናመነ በመምጣቱም ብዙ ከብቶች መያዝ እየከበደ መጥተዋል ብለዋል። ደጋፊ ካገኙም አስረው መቀለብ እንደሚፈልጉ ነው የተናገሩት።
ከምቲ ሒዚ ጀሚሮ ዘሎ ድጋፍ እንተገይሩልና መንግስቲ።
መንግስት አሁን እንደጀመረው በቀጣይነት ከደገፈን እኛም የማንለወጥበት ምክንያት የለም። እንደምታየው ብዙ እንስሳት ነው ያለን፣ ግን ቦታ የለም። ስለዚህ ውሃና መኖ በቅርበት የምናገኝበት እድል ከተፈጠረ አስረን መቀለብ እንጀምራለን።
የአካባቢው ከብቶች የበጋይ ዝርያ ናቸው። ተገቢውን ትኩረት ስላልተሰጣቸው ግን በቀን ከ5 ሊትር በላይ ወተት አይሰጡም። የአካባቢው ነባራዊ ሁኔታ እየተቀየረ በመምጣቱ በአነስተኛ ቁጥር ከፍተኛ ምርት ለማግኘት እየተሰራ ቢሆንም የአርሶ አደሩን ግንዛቤ አሁንም ዝቅተኛ መሆኑን ባለሙያዎች ገልጸዋል።
ዋላ ናይ ግንዛቤ ስልጠናታት ካብኡ detail ስልጠና እውን ንህብ ኢና።
የግንዛቤ ማስጨበጫ ስልጠና ብንሰጥም አርሶ አደሩ ከመጣበት አካሄድ አንጻር ቶሎ ለመቀየር አስቸጋሪ ነው። በዘመናዊ መንገድ እንስሳትን መቀለብና መጠቀም ካልተቻለ አሁን ለእነዚህ ከብቶች የሚሆን ቦታም ሆነ መኖ እየታጣ ነው። እንስሳቱም አስፈላጊውን ምርት እየሰጡ አይደለም።
የሽረ ማይጸብሪ የእርሻ ምርምር ማዕከል እነዚህ ምርጥ የበጋይ ዝርያዎች ከሑመራ በማስመጣት በጸለምት ወረዳ የማላመድ፣ የማባዛትና የማስተዋወቅ የምርምር ስራ እየሰራ ይገኛል።
ከአምስት የሚሆኑ breed ኦች ላይ በጤናቸው resist የማድረግ አቅማቸው ከፍተኛ በጋይት ናቸው። በወተት ደረጃቸው ደግሞ ከዓለም international የተጠና ሶስተኛ ደረጃ ናቸው በጋይት። አንደኛ HF ናቸው። ሁለተኛ እነዚህ ቦረና የሚባሉ breed ኦች አሉ። ሶስተኛ ደረጃ ናቸው በወተት ማለት ነው። በበሽታ ግን የመቋቋም አቅማቸው አንደኛ ናቸው እነዚህ።
እነዚህ ሀገር በቀል የሆኑ የተሻሻሉ ዝርያዎች ለዘመናት ሳይታወቁ የቆዩና የኋላ ኋላ የተደረሰባቸው መሆኑን የክልሉ እርሻና ገጠር ልማት ቢሮ ገልጿል።
እንደሌለን አድርገን ነው ስናስብ የነበረው። ኋላ ግን aware ስንሆን አሁን እዚህ ላይ የበጋይት የበግ ዝርያ በጣም የሚገርምህ እስከ አምስት የምትወልድ በግ ነበረች እዚህ፣ አሁን አልፋለች። በአንድ ጊዜ አራት ሶስት የሚወልዱ ብዙ ናቸው። ይህንን እንግዲህ የነበረ ነው። ይህ የግንዛቤ እጥረት፣ ያለማወቅ እጥረት፣ ያው ሀብታችን እንዳልተጠቀምንበት በትክክል በተጨባጭ ሁኔታ የሚያረጋግጥ ነው። ልናመጣ የነበረው፣ እየጣርን የነበረው ከዚህ ጋር ከበጋይት ጋር የሚወዳደር አይደለም።
ዝርያዎቹን ለማስፋት፣ ለመጠበቅና ወደ ጥቅም ለመቀየር ከሑመራና ሽረ ማይጸብሪ የምርምር ማዕከላት በተጨማሪ በመቀለም እየተሰራበት ነው ተብሏል።
በተለይ ካምና ጀምረን ማለት ነው የበጋይት ዝርያ አስገብተን መቀሌ ላይ ማለት ነው semen ኑ ወይ ደግሞ ዘሩ እንዲባዛ አድርገን በተቻለ መጠን በስፋት እንዲሰራጭ እያደረግን ነው።
የሑመራው የምርምር ማዕከል በፌዴራልና በክልል የዘርፉ ኃላፊዎች እየተጎበኘ ሲሆን አሁንም ያልተደረሰባቸው ሌሎች ሀገር በቀል ሀብቶችና እውቀቶች ሊኖሩ ስለሚችሉም የምርምር ስራው ማጠናከር ይገባል። ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።